ሰላም ለእናንተ ይሁን የጂኤምኤም ቲቪ ተመልካቾቻችን፣ ይህ የመረጃ ሰዓታችን ነው። መረጃውን ወደ እናንተ ይዤላችሁ የምቀርበው እኔ ሀና ምክረ ነኝ። አብራችሁን ቆዩ። የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ከ One in Christ Jesus International Ministry ጋር በመተባበር ለውጣዊ አመራር በሚል ርዕስ በቦንጋ ከተማና በአካባቢው ላሉ የቤተ ክርስቲያን መሪዎች ስልጠና ሰጠ። ስልጠናውን የአመራር መሰረታዊ መርሆችን ማስጨበጥና ተተኪ መሪዎችን ማፍራት ላይ ያተኮረ ሲሆን የወንጌላውያን አብያተ ክርስቲያናት መሪዎች ስለ መሰረታዊ የአመራር መርሆች ያላቸውን ግንዛቤ በማሳደግ በአገልግሎቶቻቸው ውጤታማ እንዲሆኑ ማገዝ፣ ተተኪ መሪዎችን በማፍራት ዙሪያ የማብቃት ዓላማ ያለው ስልጠና ነው። ግንቦት 29ና 30 በተከናወነው በዚህ ስልጠና 200 የኢትዮጵያ ወንጌላውያን አማኞች አብያተ ክርስቲያናት ካውንስል አባል አብያተ ክርስቲያናት መሪዎች የተሳተፉ ሲሆን ለተሳታፊዎች ሰርተፍኬት በመስጠት መጠናቀቁን ከካውንስሉ ማህበራዊ ትስስር ገጽ ያገኘነው መረጃ ያመለክታል። የመሰረተ ክርስቶስ ቤተክርስቲያን ከግንቦት 25 ቀን 2014 ዓ.ም ጀምሮ ከእጅጋና ከሀርጌሳ ከተውጣጡ በቁጥር 35 ለሚሆኑ አገልጋዮች ስልጠና ሰጠ። የስልጠና ዋና ዓላማ ከኢትዮጵያ መልክዓ ምድራዊ ድንበር ውጪ የታላቁ ተልእኮን በተገቢው መንገድ ለመወጣት በአራቱ ማዕዘናት የሚገኙ የአዋሳኝ አጥቢያዎችን አቅም በማጎልበት ሚስዮናዊ እንዲሆኑ ማገዝ ሲሆን በዚህ መሰረት የእጅጋውን ስልጠና የዚህ ትልቁ ዓላማ አካል የሚታይ ከመሆኑ በተጨማሪ ይህ አሰራር ወደፊት ተጠናክሮ እንደሚቀጥል በሚመለከታቸው አካላት የቅርብ ክትትል እንደሚደረግ ተገልጿል። መረጃውን ከቤተ ክርስቲያኑ ማህበራዊ ትስስር ገጽ ያገኘነው ነው። በምስራቅ አዲስ አበባ መሰረተ ክርስቶስ ቤተክርስቲያን ሚያዝያ 24 ቀን 2014 ዓ.ም በአጥቢያይቱ የሚገኙ የጤና ባለሙያዎች በማሰባሰብ በወረዳው ለሚገኙ ህብረተሰብ ክፍሎችና በአጥቢያ ያሉት አባላት የነጻ ሕክምና የድጋፍ በማድረጋቸው ቤተክርስቲያኒቱ በዕለቱ ለተሳተፉ የጤና ባለሙያዎች፣ ድርጅቶችና ግለሰቦች የምስጋና የምስክር ወረቀት ያዘጋጁ ሲሆን በቀጣይም አገልግሎቱ እንዴት መቀጠል እንዳለባቸው ተመካክረዋል። ሰርተፍኬቱን የቤተክርስቲያኑ ዋና መጋቢ አበበ ስዩም ሰጥተዋል። የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ማዕከላዊ ኢትዮጵያ ሲኖዶስ የወሊሶ ሮቦት መካነ ኢየሱስ ማህበረ ምዕመናን ቤተክርስቲያን ለምታስገነባው G+4 ህንጻና የአምልኮ አዳራሽ ክብርት ወይዘሮ ብርሃኔ አምዲሳ የወሊሶ ከተማ ከንቲባ ከቄስ ፈለቀ ጥበቡ የኢትዮጵያ ወንጌላዊት ቤተክርስቲያን ማዕከላዊ ሲኖዶስ ፕሬዝዳንት ጋር በመሆን የመሰረት ድንጋይ ማስቀመጣቸውን ከስፍራው የደረሰን መረጃ ያመለክታል። የቀዳማዊት እመቤት ዝናሽ ታያቸው አባበልከኝ የተሰኘ ቁጥር 1 የዝማሬ አልበም በቀጠና 2 ሙሉ ወንጌል ቤተክርስቲያን በታላቅ ድምቀት ተመረቀ። በምርቃቱ ዕለት ቀዳማዊት እመቤት ዝናሽ ታያቸው አምስት ዝማሬዎችን የዘመሩ ሲሆን በተጨማሪ መጋቢ አገኘው ይደግና ዘማሪ ሀና ተክሌ በዝማሬ አገልግለዋል። በእግዚአብሔር ቃል መልእክት ደግሞ ፓስተር ተመስገን ብርሃኑ አገልግሏል። አባበልከኝ የመዝሙር አልበም ሰርቶ ለመጨረስ ወደ 3 ዓመት የፈጀ ሲሆን ይህ አልበም ለእግዚአብሔር ክብርና ለቅዱሳን በረከት እንዲሆን የተበረከተ ነው። ከዚህም በተጨማሪ ከዚህ አልበም የሚገኘው ገቢ ሙሉ ለሙሉ ለቀጠና 2 ሙሉ ወንጌል ቤተክርስቲያን የተሰጠ መሆኑን የደረሰን መረጃ ያመለክታል። ተመልካቾቻችን፣ እየተከታተላችሁ የምትገኙት የጂኤምኤም የመረጃ ሰዓታችን ነው። አሁን መረጃችን ይቀጥላል። አብራችሁን ቆዩ። የሀገራዊ ምክክር ኮሚሽን በድሬዳዋ አስተዳደር ከሚገኙ የሃይማኖት አባቶች፣ የሀገር ሽማግሌዎችና አባገዳዎች ጋር ውይይት አካሄደ። ውይይቱ ኮሚሽኑ እያከናወነ ያለውን ተግባር በማስገንዘብ በቀጣይ አብሮ ለመስራት በሚቻልበት ሁኔታ ላይ መግባባት ለመፍጠር መሆኑን አምባሳደር መሐመድ ዲሪር ገልጿል። ሀገራዊ ምክክር ኮሚሽኑ በ3 ወራት ውስጥ ከተለያዩ አካላት ጋር ውይይት ማድረጉን የተገለጸ ሲሆን ኮሚሽኑ የሚያከናውናቸውን ተግባር እንደሚደግፍ የውይይቱ ተሳታፊዎች ገልጸዋል። ውይይቱ በቀጣይ አብሮ ለመስራት ምቹ ሁኔታ ሊፈጥር እንደሚችልም ተገልጿል። አካታችነት፣ ግልጽነት፣ ተአማኝነት፣ መቻቻልና መከባበር፣ ብሔራዊ ጥቅምና ሌሎች ነጥቦች የኮሚሽኑ ምሰሶዎች መሆናቸውን በዚህ ጊዜ ተገልጿል። የውይይቱ ተሳታፊዎች በበኩላቸው የሃይማኖት ተቋማት በሚገባቸው ደረጃ ኃላፊነታቸውን እንዳልተወጡ ጠቅሰዋል። ኮሚሽኑን በቀጣይ ለሚሰራቸው ስራዎች እገዛ እንደሚያደርጉ ተናግረዋል። መረጃውን ከኤፍቢሲ ያገኘነው ነው። በመጨረሻም ጤና ሚኒስቴርና ሌሎች ሴክተር መስሪያ ቤቶች እንዲሁም አጋር ድርጅቶች ለትግራይ ክልል ሕዝብ የሚያደርጉት የተቀናጀ የጤና አገልግሎት ድጋፎች እንደቀጠሉ ናቸው። ቢኒያም ስፋ ተጨማሪ አለው።
ጤና ሚኒስቴርና ሌሎች ሴክተር መስሪያ ቤቶች እንዲሁም አጋር ድርጅቶች ለትግራይ ክልል ሕዝብ የሚደረጉትን የተቀናጀ የጤና አገልግሎት ድጋፎች እንደቀጠሉ ሲሆን ጤና ሚኒስቴር ከብሔራዊ የአደጋ ስጋት ስራ አመራር ኮሚሽንና የውጭ ጉዳይ ሚኒስቴር ከዓለም አቀፍ አጋሮች ጋር በመሆን ለትግራይ ሕዝብ ከጥር እስከ ግንቦት 2014 ዓ.ም አስፈላጊ የሆኑ መድኃኒቶችን፣ ግብዓቶችንና የስነ ምግብ አቅርቦቶችን በማመቻቸትና በማድረስ በኩል በቅንጅትና በቅርበት እየተሰራ ይገኛል። ከጥር እስከ ግንቦት ባለው ጊዜ ውስጥ የኢትዮጵያ መንግስት ከዚህ የመድኃኒትና የስነ ምግብ አቅርቦቶች በማመቻቸት ለትግራይ ክልል በሳምንት ውስጥ በዓለም አቀፍ ድርጅቶች በሚደረጉ የተለያዩ በረራዎችና በየብስ ትራንስፖርት ያቀረበ ሲሆን፣ በአጠቃላይ ባለፉት 5 ወራት ለትግራይ ክልል 269.55 ሜትሪክ ቶን ጭነት ተልኳል። እነዚህ ድጋፎች ቢደረጉም አሁንም ካለው ተጨማሪ ፍላጎትና ከአይደር ሆስፒታል በቀረበው ጥያቄ መሰረት ጤና ሚኒስቴር በኢትዮጵያ መድኃኒት አቅራቢ አገልግሎት መጋዘን በ ICRC እና በ WHO በኩል የሚላኩ የማደንዘዣ መድኃኒቶችን ጨምሮ ተጨማሪ ጭነቶችን አዘጋጅቷል። እንደ ዲያሊሲስ ፍጆታ ያሉ ሌሎች ልገሳዎች እንዲሁ በ ICRC ለመላክ በሂደት ላይ ሲሆኑ፣ በተጨማሪም ድጋፎቹን በማጓጓዝ ላይ መሆናቸውን ከጤና ሚኒስቴር ማህበራዊ ትስስር ገጽ ያገኘነው መረጃ ያመላክታል።
ተመልካቾቻችን፣ ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። መረጃውን ወደ እናንተ ይዤላችሁ የቀረብኩት እኔ ሀና ምክረ ከመላው ስቱዲዮ ባለሙያዎች ጋር በጋራ በመሆን ነው። ከቀሪው GMM TV ፕሮግራሞች ጋር መልካም ጊዜ።